ጫውታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን።
ናንጓ በጎንደሩ መንገድ ናንጓ ፍቅልነት ንስበት ናንጓ እንደገይዛ ቃሌ።
ቁመት እኮ በልጠኛለች ታውቃላችሁ። ይኸውላችሁ ልጅ ቀድሞ አደገ፣ እናቱን በለጠ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢቱ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። ባለፈው አይታችሁታል። እኔና አለም አበሻ ቀሚስ ለብሰን እኔ ገዝቼው ነው። ከዛ አንድ ወንድማችን ከእስራኤል ሀገር አድናቂ ነው ደውሎ የገዛችሁትን ቀሚስ እኔ ልክፈል አለኝ። አይ እኔ አንዴ ነይቼ ገዝቼዋለሁኝ፣ ነገር ግን ሌላ ብትገዛልን ደስ ይለናል አልኩት። አይ እንግዲህ ያ ወንድማችን ገንዘብ ልኮልን ለእኔና ለሷ አንድ አይነት ሽፎን ገዝተናል፣ ገዝቻለሁኝ ማለት ነው። ነገር ግን ገንዘብ ተረፈኝ። ሽፎኑን ገዝቼ ገንዘብ ሲተርፈኝ ያደረግኩትን ላሳያቸው። አለም ነይ፣ ጆሮሽ ላስበሳሽ ነው። እዛው እዛው ቁሚ። ይኸው ባለሽበት ካሜራ ፊት ነሽ፣ እየቀረጽኩሽ ነው። ጆሮሽ ላስበሳሽ ነው። ምን ትያለሽ?
እሺ በሳለሁ።
እስከ ዛሬ ለምን አልተበሳሽም?
ተበስቼው ተደፍኖብኝ ነው።
ማርያም እስቲ አዎ ነው እንዴ?
ይኸው።
ስለዚህ ቀጥታ ወደ ጆሮ መበሳት። ከዛ ግን ልዩ surprise አለን። ከእስራኤል ሀገር የተላከልን surprise ነው። ምን እንደሆነ እናያለን፣ እናሳያቸዋለን፣ እናመሰግናቸዋለን። አይደል? አዎ። መጀመሪያ ጆሮሽን ላስበሳሽና እንሂድ። እንግዲህ ውድ ካልሆነ የጆሮ ብር ምን ችግር አለው?
በስመ አብ።
በስመ አብ።
በስመ አብ፣ እኔ ብር ላስር ነው። እኔ ደስ ብሎኛል በጣም።
አይ እንደዚህ ካስደሰተሽ አይቀር የጆሮሽ የአንገትሽ ነበር ይገዛልሻል። ካልሆነ
ደጅ ማይወጣ እስቲ እንዲህ እንዲህ ትንሽ አዎ።
እንዲህ በቃ ተበሳሽ።
በቃ።
በቃ።
ጨረስኩ።
እስኪ ማሻአላ በጣምና ከዛ በኋላ አሁንም ተረፈና የአንገት ብር ገዛውበት ማለት ነው። የአንገቷ ብር አላህ እኔ የማውቀው 500 1000 ብር ምናምን ነው የማውቀው። የአንገት ብር እንደዚህ ተወዷል እንዴ? ቤዛ ለእናትሽ እንደዚህ ተወዷል እንዴ? የአንገት ብር እንዴ! በስመ አብ ወልድ 7 ግራም 1750 ብር። አላህ አላህ ሌ ይወሊ ወላ كبير فلوس። እኔ 500 1000 ብር ነው የማውቀው የአንገት ብር። ሆኖም ሳለ ይሄ 7 ግራም ነው፣ 1750 ብር ገዛሁትኝ ማለት ነው። ብር ሲተርፈኝ ሰው አሁን አለምን surprise እናደርጋታለን። የአንገት ብሯን ጆሮዋን አስበስቻታለሁ ብያቸዋለሁ። ሴት መስላለች፣ ሴት ወይዘሮ እና ቀሚሳችን አሳያችኋለሁኝ ማለት ነው። በጣም ነው የሚያምረው፣ ውብ ነው። ብታዩ ከለሩ ቡኒ ነው። Oh my God ነው ያለው። እዚህ ጋር ነው እዚህ ቁጭ በይ። የነገርኩሽ ሰው ገንዘብ ልኳል። ታይ አትደንግጪ፣ መመረቅ ብቻ ነው። መጀመሪያ ጆሮሽ እንዴት አየሽው?
ያምራል።
ያምራል አይደል? አሁን ደስ ብሎሻል አይደል? ጆሮሽ ስለተበሳሽ በቃ እሺ እኔ በመቀጠል ደግሞ የአንገት ብርም ገዝቼልሻለሁ እና እግዚአብሔር ይስጥ፣ መድኃኒዓለም ይስጥ፣ በወጣው የተካ ወንድማችን እናመሰግናለን። እኛን እንዳሳመርከን አንተ መምር በልልን። ልብሳችን ለብሰን እናሳያቸው እናሳያቸው እንዴት እንደሚያምር ቀሚሱ ማለት ነው። ቆይ አንዴ እናቀራርብ፣ ቡናችን አምባሻችን ምናችን አቀራርበን ለብሰን እንወጣለን። ምን ትያለሽ? ይሄን ግን እሰሪ ነይ ነይ እዚህ ጋር ቆሚ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። በወጣ የተካልኝ ወንድማችን።
አሜን። ምለው ጠፋብኝ፣ ምለው ቅጡ ጠፋብኝ። ነይ ነይ እዚህ እዚህ። هذا بدوية أي سعودية، يعني أنا جبتها من سعودية قبل 4 سنوات، للحين عندي. أنا بحب الملابس هذا. حنا ቀሚሳችን ለብሰን እናሳያቸዋለን ማለት ነው። አለም አምጪው እንትኖቹ ረከቦቱ ምናምኑ እንትን የጀበና ማስቀመጫ አምጪ። ባይዞ የረከቦቴን ትወዱታላችሁ ብዙዎቻችሁ። ያው 20 ምናምን ሺህ ብር ነው የገዛሁት። እመቤቴ እኔን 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 እለፊ ምንድን ነው እሺ? የጓደኛዬን ልጅ ቋረኳት። ማንደጃ አምጪ፣ ማንደጃ ማጨሻ አምጪ። ልብሳችን ይሄ ይመስላል ማለት ነው። ከነነጠላው ሽፎን ነው ያሰራው። አበሻ ቀሚስ ስላለን አሁን ደግሞ ሽፎን ነው የሚያስፈልገን ማለት ነው። ይሄ የኔ ውድ፣ ይሄ ደግሞ ለእኔ ማለት ነው። አንዱ ላንቺ አንዱ ለእኔ። ያው እኩል size ነው ያሰራሁት እንግዲህ። ኧረ ወዮ፣ ኧረ ድረሱለት።
ኧረ ምን ልበል፣ ኧረ ምን ልበል?
ዋ እሱ አጠር ይላል አይደል? አምጪው። እሱ ለእኔ ነው። ይሄ ረዝም አንቺ ነው። ቁመት እኮ በልጠኛለች ታውቃላችሁ አይደል? ይኸውላችሁ ልጅ ቀድሞ አደገ፣ እናቱን በለጠ።
አመሰግናለሁ። እግዚአብሔር ይስጥልኝ። እንደ ወንድሜ
ምትዩ ጠፋሻ፣ ቃል አጠረሽ።
በቃ እንደ ሁላችሁም ጸሎት በጸሎት አድርጉለት። በጣም ምርጥዬ ልጅ ነው።
ቃላት ያጥረኛል።
ማርም በጣም ቃላት አጥሮኛል። በዚህ ሰሞን በጣም ነው ያጠረኝ። ማርያምን ነው የምላችሁ። እግዚአብሔር ይስጥልኝ።
ማለት ነው ጫማ እንደሌለው ሰው ግን አልሄድማ ከሲልኮ የዓለም አይነት ያስፈልገኛል ሙሉ ማለት ነው።
ኧረ አሪፍ ነው፣ አሪፍ ነው።
እሱ መሰለኝ የሚያምር አልደመቀኝም። እንግዲህ
ይስተካከላል።
እሺ፣ በይልኛ ያዥልኛ። ያው እንግዲህ ወንድማችን በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እድሜ ይርዘምልን፣ እድሜ ይስጥልን። እንግዲህ ይሄን ይመስላል ማለት ነው ቀሚሳችን። ያው ጆሮዋንም በአንተ ገንዘብ ነው ያስበሳዋት፣ ብሩንም በአንተ ገንዘብ ነው የተገዛላት። ከዛ ይሄን ይመስላል የለበስነው ማለት ነው። እና እናመሰግናለን። እግዚአብሔር ይስጥልን፣ እድሜህን ያርዘምልን፣
እንጀራ ይባረክ፣ ትልቅ እድሜ እንኖርልን፣ እግዚአብሔር ይስጥልን። በቃ
ውይ ቃላት የለንም። አሁንስ ምን አይነት እድል ነው ወደኛ የመጣው ትያለሽ። ከዛ ተሎን
ሁላችሁም ጸሎት አድርጉለት። በጣም ምርጥ ልጅ ነው። በጣም ከምሬ ነው።
የእውነትሽ ነው።
በቃ ያ ልጅ በጣም ምርጥ ልጅ ነው። እግዚአብሔር
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን።
ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ።
ማሚያው አረና ያረነ የድማሚያው አለም በላይ ተሎ ሂደሽ የጣሏነያ።
አለም በላይ ቶሎ ሄደሽ ቶሎ ነይ።
እስኪ ወዲያ ሂደሽ ወዲህ